አስደሳች መረጃ ዛሬ እንግዲህ ስለ ወንድማችን ቴዲ ራያ በምን ምክንያት እንዴት ወዴት እንዴት እንደሞተ መረጃውንና ትክክለኛው እውነተኛውን ተሚያቅ ሰው ፍርጥ ጥንቅጭ አድርገው አውጥተውታል ማለት ነው። በጣም ያሳዝናል። የዚህን ያህል ለትንሽ ነገር ተብሎ ህይወትን መሰዋት ከባድ ነገር ነው ማለት ነው ውዶችዬ። አሰላሙ አለይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የመሪየም ቅመም ቻናል ተከታይ በሙሉ ሰላም፣ እንዴት ናችሁ? ያለው አልሐምዱሊላህ ሰላም ነኝ። ለቻናል አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ ማለት ነው። ቅንነት ለራስ ነው። ሞቅ ደመቅ ሸብረቅ እንደ በላይነሽ ፎቅ እያደረጋችሁ አበረታቱኝ። እንደ እናንተ ተጋፈፈ፣ ተኛ፣ ተዘረረ፣ ህግ አላት፣ ደም አላት፣ ድንግል አላት፣ ሽንት አላት፣ አራላት የሚለውን ነው እንደ የምታበረታቱት? Oh my God, okay። እና ዛሬ እንግዲህ የወንድማችን የቴዲ ራያ በምን ምክንያት ተሰው ጋር ተደባርቦ እንደሞተ እንቅጭ እንቅጯን ነጭ ነጯን ፍርጥርጥርጥርጥ ጭምቅምቅምቅ እያረኩ ተእውነተኛ ሰው ተወላጅ እናትና አባቱ መረጃ ወጥቷል ማለት ነው። በጣም ደስ የሚልም ነው፣ በጣም የሚያሳዝንም በጣም የሚያስከፋም ነው። ለዚችን ያህል ህይወትህን ለዘለዓለሙ ላትመለስ መሰዋትህ በጣም ያሳዝናል። እንግዲህ ምንም ማለት አይደለም። ኩለ ነፍሲን ዘአተል ሞት ነው። የሰው ልጅ በትንሽዬ ፈሳሽ እንጸንሳለን፣ በትንሽዬ ምክንያት እንታመማለን፣ በትንሽዬ ምክንያት ወደ የማይቀረው ለዘለዓለሙ እንሄዳለን። አፈር ነህና ወደ አፈር ትመለሳለህ ነው የሚለው እምነታችንም። እና ዛሬ እንግዲህ ብዙ ብስራትም አለ፣ የሚያሳዝንም አለ፣ የሚያስለቅስም አለ፣ የሚያበሳጭም አለ። ብዙ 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 ነገር ላፈርጥላችሁ ወድጃለሁ ማለት ነው። እንግዲህ ወንድማችን ቴዲ ራያ፣ እንግዲህ የወንድማችንን የቴዲ ራያ ነፍስህን በአጸደ ገነት ያኑረው፣ ለወዳጅ ለዘመዶችህ፣ እንደውም አንድ ቆንጅዬ ልጅ ወልዷል። ለልጅህ፣ ለባልተቤትህ፣ ለእናት ለአባትህ፣ ለወንድሞችህ፣ ለዘመድ ያዝማድህ፣ ለጓደኞችህ፣ መላው ዓለም ለሚያቅህ፣ ለሚያደንቅህ፣ ለሚወድህ፣ ለሚያከብርህ መጥናናትን እንመኛለን። ለአንተም እንግዲህ ነፍስህን በአጸደ ገነት ያኑረው እያልን እንማጸናለን ማለት ነው። በዚህ ምድር ላይ ደግ ሰው አይኖርም። ክፉ ከበርቴው፣ በቃ ምቀኛው፣ ድሃውም በቃ የተወሰነ ሁሉም ማለት ነው። ድብልቅልቁም ባለበት ላይ ጥሩ ጥሩ ሰው አሉ። መናጢም፣ ክፉም፣ ደግም፣ ከበርቴም፣ ድሃም፣ በሽተኛም፣ ጤነኛም፣ ታማሚም፣ ምቀኛም ብዙ ነገር የተለያየ በዚህ በመሬት ላይ እንዳለ ሁሉ ደግ ሰውም አለ። ደግ ሰው ደግሞ አይቀመጥም። ምክንያቱም ደግ ሰው ሁሉም ሰው ስለሚወደው፣ ሁሉም ለእኔ በኖረልኝ እያለ ስለሚመኘው ያ ደግ ሰው ቶሎ የመጥፋት ወይም ቶሎ የመሞት chance ይኖረዋል ማለት ነው። እና በጣም የሚያሳዝን ነው። ግን ቴዲ ለዚች ብለህ ህይወትህን መሰዋትህ ከባድና አሳዛኝ ነገር ነው። እንግዲህ ምንም ማለት አይቻልም። ሞት ለማንም አይቀር። ሁላችንም ጊዜያችንንና ተራችንን ጠብቀን ወደዛው ሀይ ነን እና ውዶችዬ በሰው ሀገር ትትኖሩ ራሳችሁን ጠብቃችሁ ተዘረኝነት፣ ተራስ ወዳጅነት፣ ተባልሽ ባልሽ ይበልጣል ሽሮ አበድሪ፣ ተሚስትሽ ሚስቴ ትበልጣለች በርበሬ አበድሪ ማለቱን ትታችሁ አንተ ትብስ እኔ ትብስ እያላችሁ መዋደድና መፋቀር ነው የሚጠበቅባችሁ ማለት ነው። አሁን ቴዲ ራያ የሞተው በዚሁ አገር በሚነሳው ረብሻ ምክንያት ነው። እንግዲህ ምንም ማድረግ አይቻል ማለት ነው። ኩለ ነፍሲን ዛኢቀቱል ሞት፣ ነፍስህን በአጸደ ገነት ያኖርልን ቴዲዬ። እናትህንም እንግዲህ ይሰብራት። እናት መቼም ሀዘኗን የሚያውቅ ያውቀዋል። መቼም ቢሆን የልጅ ሀዘን ተናት ወዲያ አይወጣም። እንግዲህ ምንም ማድረግ አይቻልም። እና ውዶችዬ ተዘረኝነት ጽዱ ሁኑ። በቃ ሰርቶ አደር ላብ አደር ጎበዝ ታታሪ ሁኑ እንጂ ዝም ብላችሁ እየተግማማችሁ አንዱ ሴት ላይ አንዱ ፍጭ፣ ስለ ዘረኝነት፣ ስለ ሃይማኖት በቃ የተለያየ ነገር እያደረጋችሁ በስደት አረብ አገር እየተንከራተታችሁ ዋጋ እየከፈላችሁ እየሰራችሁ እናንተ በዘረኝነት በማይረባ በተልካሻ ምክንያት እየተገዳደላችሁ ሬሳ በሻጥን፣ ሬሳ በካርቶን፣ ሬሳ በሳጥን እየሄደ ለወላጅ ለእናት ለአባት በጣም መከራና ስቃይ እየሆነ ነው። ተዚህ ሁሉ አላህ ይጠብቀን የሚባለው።
እንግዲህ ውዶችዬ ቀጣይ ቪዲዮ ውስጥ የምንገናኝ ይህን ይመስላል። ቪዲዮውን share፣ like፣ subscribe እያደረጋችሁ አበረታቱኝ። በነበረን ቆይታ ይህን ይመስላል። እችን የመሰለ ሰላጣ ክትፍ ያለው እችን የመሰለ ናአና አለን እና ይህንን ይመስላል የዛሬው vlog ኤ። ቻው፣ መልካም ቀን።